በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃ ጾም በሰላም አደረሰን አደረሳችሁ እያልን በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር የጻድቁ አቡነ ገብረ መንፈስ ቅዱስ በዓለ ዕረፍት ምክንያት በማድረግ ቅዱሳን አባቶቻችን በቅዱስ ያሬድ ጣዕመ ዜማ ተቃኝተው የደረሱትን ምስጋና በዜማና በትርጓሜ እየተብራራ ወደ እናንተ የሚቀርብበት ጊዜ ነው። ለዚሁም እውቀታቸውን ሊያካፍሉ እነዚህ ስቱዲዮአችን ድረስ የተገኙ እንግዶች አሉ። መጋቤ ምስጢራት ቀለመወርቅ ገሰሰ የአየር ጤና ደብረ ብስራት ቅዱስ ገብርኤልና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ዋና አስተዳዳሪ፣ እርሳቸው በትርጓሜውና በምስጢሩ፣ እንዲሁም ደግሞ መምህር ሚና ስሩይ የደብረ ብስራት ቅዱስ ገብርኤል ወይም ደግሞ የብስራተ ገብርኤል ቤተ ክርስቲያን አገልጋይ፣ በሙያ ዘርፍ ደግሞ የድጓ መምህር ናቸው። እርሳቸው በዜማውና በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዲህ የዕለቱ ቃለ እግዚአብሔር የጻድቁ አባታችን በዓለ ዕረፍት መታሰቢያ በማድረግ ብዙ ስብሐተ እግዚአብሔር ከዋዜማው ጀምሮ አለና አለፍ አለፍ እያልን ከሰዓታችን ጋር እንድንሄድ እናቀርባለን። በዚህም መሰረት መምህር ሚናስ የዕለቱን የዋዜማውን ድጓና ሰላሙን ይቃኙልናል።
ሃሌ ሉያ። አባ አባ ክቡር ገብረ መንፈስ ቅዱስ ክቡር ብእሴ እግዚአብሔር ተሰምዐ ዜናከ ውስተ ኵሉ ምድር ድርገተ ኮንከ እንተ ላዕለ ኃይል። አባ ጸሊ በእንቲአነ። ተሰምዐ ዜናከ ውስተ ኵሉ ምድር ድርገተ ኮንከ እንተ ላዕለ ኃይል። አባ ጸሊ በእንቲአነ። አባ ጸሊ በእንቲአነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። አበው ቅዱሳን እለ ደብር ወገዳም አስተምህሩ ለነ ነሀሉ ወትረ በሰላም።
ይስጥልን መምህር ሚናስ፣ ግሩም የሆነ የቅዱስ ያሬድ ጣዕመ ዜማ አሰምተውናል። መጋቤ ምስጢራት ቀለመወርቅ ደግሞ እሳቸው በዜማ ያሰሙንን ምስጢሩና ትርጓሜው ምን ይመስላል የሚለውን ለአድማጭ ተመልካቻችን በቅደም ተከተል ያብራሩልን።
አሁን ስጀምር ምናልባት ዛሬ ክብረ ቅዱሳን ነውና የምንነጋገረው፣ በዚህ በዛሬው ውይይታችን ላይ በጣም ተደጋጋሚ ቃላት ሊሆኑ የሚችሉ ቅዱሳን፣ አበው፣ ጻድቃን እያልን የምንጠራቸው፣ አበው ስንል ቅዱሳን አባቶች ወይም ደግሞ የተለዩ እግዚአብሔር በክብር የጠራቸው የለያቸው መሆኑን፣ ቅዱሳን ስንል ደግሞ የተለዩ በክብር የተጠሩ የሚለውን፣ ጻድቃን ስንል ደግሞ ክርስቶስ ጽድቅ ነው፣ እውነት ነው፣ እነሱ ደግሞ በእርሱ በእውነቱ የሄዱና እውነተኞች መሆናቸውን በዚሁ ተደጋጋሚ ቃላት ሊሆኑ ስለሚችሉ እነዚህን እንዲህ እንዲወሰዱ ለማለት ፈልጌ ነው። ይህን ካልሁ በኋላ ወደ ክብረ በዓል ዋዜማ ወደ ተቃኘው ሲሄድ ክብረ ቅዱሳን ውስጥ የተዘመረው አሁን በሚያምር በቤተ ክርስቲያኒቱ ዜማ የተዜመልን አባ አባ ክቡር ገብረ መንፈስ ቅዱስ ክቡር ብእሴ እግዚአብሔር። አባ በቤተ ክርስቲያናችን አስተምህሮ መሰረት በእድሜ የሚበልጠንን፣ በጽድቅ ከኛ ከፍ ያለውን የሚያስተምረንን ሌሎቹንም በቤተ ክርስቲያን አባቶችን አባ ብለን እንጠራለን። ከዚህ ሁሉ በላይ ደግሞ አባ ተብሎ የሚጠራው የሁላችን አባት እግዚአብሔር ነው። ከዛ በእርሱ ያመኑና ክብራቸው ጸጋቸው ከፍ ያለ ደግሞ አባ ብለን እንጠራቸዋለን። አባ ብለን ከምንጠራቸው አባቶች አንዱ ደግሞ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። ስለዚህ በአቡነ ገብረ መንፈስ ቅዱስ በዚህ በዕረፍታቸው ዋዜማ ሆነን ይህን ስናስብ የተዜመው ዜማ አባ አባ ክቡር ገብረ መንፈስ ቅዱስ ክቡር ደጊመ ቃል ነው። ትልቁ አባት አቡነ ገብረ መንፈስ ቅዱስ ሆይ ነው። ማሰሪያው አሁን ገና ነው። ወደ መጨረሻው ላይ በዚህ አስተምህሮ ውስጥ ትልቅ ነጥብ አለ። አባ ጸሊ በእንቲአነ የሚል የዚህ ሁሉ ሀሳብ ማሰሪያ፣ እኛ ቅዱሳንን ስናከብር፣ የቅዱሳንን መታሰቢያ ስናደርግ፣ ቤተክርስቲያኒቱ የቅዱሳንን ዝክር መታሰቢያ ስታደርግ ትልቁ ነገር አንዱ እግዚአብሔር በእነሱ በኩል ምሕረት እንዲያደርግ ነው። ስለዚህ አባ አባ ክቡር የአባታችን የአቡነ ገብረ መንፈስ ቅዱስን ትልቅነት ለመግለጽ ነው። ብእሴ እግዚአብሔር፣ የእግዚአብሔር ሰው፣ ትልቅነታቸው ትልቅ ያስባላቸው የእግዚአብሔር ሰው ስለሆኑ ነው። ስለዚህ የእግዚአብሔር ሰው ናቸውና የእግዚአብሔር ሰው ስለሆኑ ደግሞ እኛ አባ ብለን እንጠራቸዋለን። አባ ብለን ጠራንና ብእሴ እግዚአብሔር ተሰምዐ ዜናከ ውስተ ኩሉ ምድር። ይህ እንግዲህ የእግዚአብሔር ሰው ሲሆን አንድ ሰው ቅዱሳን የሚገልጹት በቆሙበት ባገኙት አጋጣሚ ስለ እግዚአብሔር ስለ አምላካቸው ክብር ነው። አንድም ቅዱስ ስለ ራሱ ክብር ገልጦ አያውቅም። ባገኘው ወንጌል ሊሆን ይችላል፣ ሌላ አስተምህሮ ሊሆን ይችላል፣ ምክር ሊሆን ይችላል። በዛች ሁሉ አጋጣሚ አንድ ጻድቅ ወይም አንድ ቅዱስ ወይም ደግሞ ሌሎቹ ቅዱሳን ሐዋርያትም ሌሎቹም ብንሄድ ባገኙት አጋጣሚ ትልቅ ርዕስ አድርገው የስብከታቸው ያስተምህሯቸው ትልቅ ርዕስ አድርገው ሊወስዱት የሚችሉት የእግዚአብሔርን ክብር ነው። ስለዚህ እነዚህ ብእሴ እግዚአብሔር ተብለዋል፣ የእግዚአብሔር ሰዎች ናቸው። እነሱ እንዲህ ከሆኑ ደግሞ እግዚአብሔር ደግሞ የእነሱን ክብር ይገልጣል። እነሱ የተዉትን የራሳቸውን ክብር እግዚአብሔር ደግሞ በዓለም ትልቅ ክብር ሰጥቷቸዋል። ስለዚህ ተሰምዐ ዜናከ ውስተ ኩሉ ምድር። አሁን መጽሐፍ ቅዱስ ነው በነገራችን ላይ ይሄ ነቢየ እግዚአብሔር ዳዊት በመዝሙሩ መዝሙር 18 ቁጥር 4 ላይ ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። በእርግጥ ይሄ በሐዲሱ ኪዳን ወደ ሐዋርያት መጥቶ ሐዋርያትን ኢየሱስ ክርስቶስ ሲልካቸው በዓለም እንዲያስተምሩ፣ በዓለም እንዲሰብኩ፣ በዓለም የክርስቶስን ክብር እንዲገልጡ ነው። የእሱን ክብር ገልጠው ካለፉ በኋላ እግዚአብሔር ደግሞ ለሱ የሞቱትን ስለሱ ዋጋ የከፈሉትን ክብራቸውን ከሰው በላይ ያደርገዋል። ስለዚህ እኒህ አባት አቡነ ገብረ መንፈስ ቅዱስ ብለን ስንናገር ታላቅ ስንቃቸውም ታላቅ ሸክማቸውም ዕለት ዕለት የሚያሳስባቸውም ዕለት ዕለት እረፍት ይነሳቸው የነበረ የእግዚአብሔርን ስም ለዓለም ለማዳረስ ነው። በተለይ ደግሞ ከነዚህ ውስጥ አንዷ ትልቅ የእግዚአብሔር ቃል የተነገረባት ትልቋ ሀገር ኢትዮጵያ ናት። በኢትዮጵያ ካዳረሱ፣ ስለዚህ ተሰምዐ ዜናከ ውስተ ኩሉ ምድር፣ የቅዱሳን ዜና በየትኛውም ይሰማል። ምክንያቱም የእግዚአብሔርን ሀሳብ ስለያዙ። ተሰምዐ ዜናከ ውስተ ኩሉ ምድር ድርገተ ኮንከ እንተ ላዕለ ኃይል አባ ጸሊ በእንቲአነ። ዋናው አረፍተ ነገር ይህች ናት። እንግዲህ ድርገተ ኮንከ እንተ ላዕለ ኃይል ማለት ከክብር ሁሉ በላይ ትልቅ ክብር አለ።
ፍጹም ክብር አለ፣ ታላቅ ክብር አለ የሚለውን ለመያዝ ነው። ዋናው ግን እዚህ ሀሳብ ውስጥ ይህ ሁሉ ከሆነ፣ የእግዚአብሔር ሰው ከሆኑ፣ ዜናቸው በዓለም ከተሰማ፣ ለእግዚአብሔር ቃል መገለጫነት ካገለገሉ፣ ጸሎታቸው የሚያግዝ ትልቅ ሰው ከሆኑ፣ ትልቁ በዚህ አስተምህሮ ውስጥ ቤተክርስቲያኗ አባት ሆይ አንተ ከኛ ትሻላለህና ወይም ከኛ ትበልጣለህና በጽድቅ ከኛ ከፍ ያልክነህና እባክህን ከእግዚአብሔር ዘንድ ለምንልን፣ እባክህ ከእግዚአብሔር ዘንድ ምሕረት አሰጠን፣ እባክህ በከፈልከው ዋጋ በእግዚአብሔር ዘንድ ቦታ አለህና እባክህን ክብር አሰጠን የሚለውን በዋዜማው ቤተክርስቲያኒቷ ይህን ታስባለች ማለት ነው።
ነው መጋቤ ምስጢራት፣ እውነት ነው። ከዚህ ሀሳብ የምንነሳው ግሩም የሆነ ምስጢር ያለው የቅዱሳንን ክብር፣ ቅዱሳን ለእግዚአብሔር የገለጹትን ክብርና ዋጋ፣ እግዚአብሔር ደግሞ እነሱን እንዲሁ በከንቱ እንዳላስቀራቸው፣ ዋጋቸውን በምድር በከንቱ እንዳላስቀረና ቃል ኪዳን በሰጣቸው ለሰው አማላጅ መሆናቸውን የሚገልጽ ነው። ሰላሙ ደግሞ አበው ቅዱሳን እለ ደብር ወገዳም አስተምህሩ ለነ ነሀሉ ወትረ በሰላም የሚለውን ደግሞ ያብራራው።
አበው ቅዱሳን እለ ደብር ወገዳም አስተምህሩ ለነ ነሀሉ ወትረ በሰላም። እንግዲህ ያው እዚሁ ቅድም ካብራራነው ላይ እግዚአብሔር በስሙ ዋጋና መከራ የተቀበሉትን ሰዎች ሁሉ በምንም ይሁን በምን ለነሱ ቃል ኪዳን ሰጥቷል እግዚአብሔር። ያ ቃል ኪዳን ደግሞ አሁን ቤተክርስቲያኑ ትልቅነትና በትልቅነት የምትጠቀምበት ቃል ይሄ ነው። ስለዚህ አበው ቅዱሳን እለ ደብር ወገዳም በየገዳማት፣ በየተራራ፣ በየሸለቆው ለእግዚአብሔር ክብር ስትሉ ቤት ሳይኖራችሁ፣ የሚበላ የሚጠጣ ሳይኖራችሁ፣ ሀብት ንብረት እግዚአብሔርን አድርጋችሁ የተንከራተታችሁ አባቶቻችን ቅዱሳን የተለያችሁ፣ በዓለም እያላችሁ ዓለማዊነት ያልማረካችሁ፣ በዓለም እያላችሁ በዓለማዊ ሀሳብ በፍጹም ያልተሸጣችሁ፣ ለእግዚአብሔር ክብር ብላችሁ በዓለም ተገላችሁ በዓለም እየኖራችሁ ዓለም አግልላ ዓለም የገፋቻችሁ ቅዱሳን የተለያችሁ አባቶቻችን በየገዳማቱ ከሰይጣን ጋር ውጊያ፣ በጣም ከሰው ጋር መዋጋት ቀላል ነው። ከዲያብሎስና ከሰራዊቱ ጋር መዋጋት ግን ከባድ ነገር ነው። ከረቂቁ መንፈስ ጋር መዋጋት ቅዱስ ጳውሎስም ይገልጸዋል። ውጊያችን ከጨለማውና ከረቂቁ መንፈስ ጋር ነው እንደሚለው ከዚህ ሁሉ ጋር ተዋግተው ነው አሁን ቅዱሳን አበው ስንላቸው ዝም ብለን በደጋፊ ብዛት አይደለም። ቅዱስ ተብሎ እንዲጠራ አንድ ቅዱስ እግዚአብሔር ነው በክብር የለየው። በዓለም የከፈለው ዋጋ በእግዚአብሔር ዘንድ ያለው ቦታ ትልቅ ስለሆነ ቅዱስ ቅዱሳን እያልን እንጠራቸዋለን። እነዚህ አባቶቻችን ናቸው። እነዚህ አባቶች ደግሞ ትልቁ አስተምህሯቸው ምንድነው? ስለ ሰላም መጸለይ ነው። ቤተክርስቲያን መንፈሳዊት ብቻ አይደለችም። ቤተክርስቲያን ማህበራዊትም ጭምር ናት። ለምንኖረው ኑሮ፣ ለእድገታችን፣ ለሕይወታችን ሁሉ ትልቅ የሆነ ስርዓት ታስተምረናለች። ስለዚህ በአስተምህሯችንና በዜማችን ቅድም እንደተባለው የቅዱስ ያሬድ ዜማ ከመጀመሪያው ስናይ አሁንም ቤተክርስቲያኒቱ ያስቀመጠችው ይሄ ዜማ በአንድም በሌላ መንገድ ከመጽሐፍ ቅዱስ የወጣ አይደለም። ብሉይና ሐዲስ ከዚህ አይወጣም። ምንጩ ቃል በቃል ምናልባት እዛ ጋ ባይገናኝ ምንጩና ዋነኛው መገኛው ግን መጽሐፍ ቅዱስ ነው። ቤተክርስቲያኒቷ ይህን ነው በዓለም የለያትም። ስለዚህ በዓለም ውስጥ እጅግ በጣም የተለየ የሆነ አስተምህሮ ያላት ናትና እነዚህ ቅዱሳን በዚህ ውስጥ በከፈሉት ዋጋ፣ በአገኙት ጸጋ፣ በተሰጣቸው ቃል ኪዳን መሰረት እባካችሁን በእናንተ ጸሎት እኛ የምንወጣ የምንገባው ኑሯችን የምንመራው ሰላም ሲኖር ነውና የሰላም ምንጭ እናንተ የኛ አምላክ እግዚአብሔር ነው፣ ስለ ሰላም ጸልዩልን ብላ ይሄ ራሱ ሰላም ነው ስሙ አበው ማለት ይሄ አሁን ሰላም ነው። ስለዚህ ቤተክርስቲያን እንዲሁ አንዳንድ ጊዜ ቤተክርስቲያኒቷን ለመስደብ የፈለጉ ሰዎች ሰላም እንደሌላት እንጂ ቤተክርስቲያን ሰላም ናት። ቤተክርስቲያን ሰላም ብቻ ሳይሆን የሰላም ምንጭ ናት። ስለ ሰላም ጠዋትም ማታም የምትጸልይ ናት። አሁን በዋዜማዋ ስለ ቅዱሱ ስለ ጻድቁ ክብር ከገለጸች በኋላ ደግሞ የሀገር ሰላም ያሳስባታል፣ የሕዝብ ሰላም ያሳስባታል። ስለዚህ ምንም ይሁን ዋዜማ ከተቋመ ሰላም የሌለው ዋዜማ የለም። ሁልጊዜም ሰላም አለ። ስለዚህ ሰላም ይሄ ራሱ ስሙ ሰላም ነው ስያሜው።
መደምደሚያ ነው። እንደውም
መደምደሚያ የዚህ ዋዜማው መደምደሚያ ነው። በሰላም ነው የሚደመደመው። ቤተክርስቲያን ነገሮቿን ሁሉ የምትደመድመው በሰላም፣ ለምሳሌ ቅዳሴው ላይ ቅዳሴው ሲያልቅ እትው በሰላም ነው የምትለው። ይሄ በዓለም ላይ የተለየ ስርዓት ያላት፣ የተለየ አስተምህሮዋ ሁሉ ከሰላም ያልወጣ፣ እውነት ዓለማውያን ቢያውቁ ሰላምን መማር ያለባቸው ከዚህ ቤተክርስቲያን ነበር። ስለዚህ ነሀሉ ወትረ በሰላም፣ ወጥተን እንድንገባ ዕለት ዕለት ለምንሰራው ስራ ሰላም ይሆንልን ዘንድ አበው ቅዱሳን እለ ደብር በየጫካው በየሸንተረሩ በየዱሩ ወድቃችሁ የእግዚአብሔርን ስም የምትጠሩ ቅዱሳን በረከታችሁ ሰላም ያሰጠን የሚለውን ሀሳብ።
እግዚአብሔር ይስጥልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። በዛሬው ዕለት ደግሞ ይዘንላችሁ የቀረብነው መጋቢት 5 ቀን የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዓለ ዕረፍት ምክንያት በማድረግ በቅዱስ ያሬድ ጣዕመ ዜማ የቀረቡትን ስብሐተ እግዚአብሔር ምስጢሩና ትርጉሙን ይመስላል የሚለውን እየተብራራ የሚቀርብበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕተ።
መምህር ሚናስ ለዝክረ ስምከ ላይና ለከናፍሪከ ላይ ያሉትን ዚቆች ይቃኙልናል።
አባ ገብረ መንፈስ ቅዱስ ዘይሰርር በአክናፍ ኀበ ዐምደ ወርቅ ስሙ ጽሑፍ። ገብረ መንፈስ ቅዱስ ዘይሰርር በአክናፍ። ገብረ መንፈስ ቅዱስ ዘይሰርር በአክናፍ ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ። ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ። ሃሌ ሃሌሉያ በንጹሕ ዘጾመ በከናፍሪሁ ማዕጾ ዘሴመ ሐዳሰ ይትዋረስ ዓለመ።
እግዚአብሔር ይስጥልን። መምህር ሚናስ ግሩም የሆነው የቅዱስ ያሬድ ጣዕመ ዜማ በሚያምር አንደበት አሰምተውናል። መጋቤ ምስጢራት ቀለመወርቅ ገሰሰ ደግሞ ትርጉሙና ምስጢሩን ያብራሩልን።
አባ ገብረ መንፈስ ቅዱስ ዘይሰርር በአክናፍ ኀበ ዐምደ ወርቅ ስሙ ጽሑፍ። ይሄ የጻድቁን ታላቅነት ለመግለጽ ነው። ቤተ ክርስቲያኒቱ ይህን ያለችበት ምክንያት እንግዲህ ዘይሰርር በአክናፍ ሲል በአካል ደረጃ ጻድቁ አባት ክንፍ አልነበራቸውም። ግን ረድኤተ እግዚአብሔር ለአገልግሎታቸው እንዴት በፈጣንነት ያግዛቸው እንደነበረ፣ እንዳሁኑ መኪና አገልግሎት የሚሰጥ ባልነበረበት በየትኛውም ቦታ ላይ ተገኝተው ወንጌል የሚሰብኩ አባቶችና መንፈስ ቅዱስ እንዴት አገልግሎታቸውን ያፋጥንና ያፈጥን እንደነበር ለመግለጽ ነው። ስለዚህ አባ ገብረ መንፈስ ቅዱስ ዘይሰርር በአክናፍ ሲል ከክንፍ በላይ ረድኤተ እግዚአብሔር፣ በእርግጥ ክንፍ ማውጣት ወይም ደግሞ ክንፍ ማብቀል አይደለም ዋናው ነገር፣ ረድኤተ እግዚአብሔር ከእሳቸው ጋር ነበር።
ላሰቡት ወንጌል፣ ላሰቡት ቃለ እግዚአብሔር፣ ላሰቡት የማዳን ስራ፣ ላሰቡት ተልእኮተ እግዚአብሔር ከክንፍ በላይ በሆነ ረድኤቱ በፈለጉትና ባሰቡት ቦታ ደርሰው ወንጌል ያስተምሩ፣ ሰውን ያድኑ እንደነበረ፣ ለእግዚአብሔር ክብር ብለው እንዴት ዋጋ ይከፍሉ እንደነበረ ለመግለጽ ዘይሰርር በአክናፍ ይልና ኀበ ዐምደ ወርቅ ስሙ ጽሑፍ። ይሄ እንግዲህ ቅዱሳን ስማቸው በሰማይ በላይ የተጻፈ መሆኑን በማቴዎስ ወንጌል በምዕራፍ 5 ቁጥር 12 ላይ ቢያሳድዷችሁ ቢገፏችሁ ስማችሁ በተጻፈ በሰማይ ስለተጻፈ ደስ ይበላችሁ የሚል ሀሳብ ተጽፏል። ቅዱሳን ይህን ሁሉ ካገለገሉ በኋላ ስማቸው በእግዚአብሔር ዘንድ በአምደ ወርቅ በሕይወት መዝገብ፣ የሕይወት መዝገብ፣ መዝገበ ሕይወት፣ በሕይወት መዝገብ ላይ ስማቸው ይጻፋል። ይሄ የእግዚአብሔር ልጆች ናቸው። ስለ ክብሩ ነው ዋጋ የከፈሉት። ስለ ቃሉ ነው የተንከራተቱት። ስለ እሱ ክብር ብለው ነው ክብራቸውን ትተው በዓለም መከራ የከፈሉትና ቤተ ክርስቲያኒቱ አባ ገብረ መንፈስ ቅዱስን ስታመሰግን የጸጋ ምስጋና ነው። ይሄ የአባ ገብረ መንፈስ ቅዱስ በክንፈ ረድኤት እንዲበር የረዳው ደግሞ የማህሌቱም የሁሉም ነገር ባለቤት እግዚአብሔር ነው። ስለዚህ ቅዱሳንም የተንገላቱት ለዚህ አምላክ ነው። ይሄ አምላክ ደግሞ እነሱን ሳያሳፍር ምንም ነገር ሳይኖር የትኛውም ቦታ ወንጌል ለመስበክና ለማስተማር፣ ቃሉን ለማስተማር፣ ቃሉን ለመግለጽ በተንቀሳቀሱበት ቦታ ሁሉ እግዚአብሔር ረድኤቱን ለነሱ አድሎ ልክ በክንፈ ረድኤት እየበረሩ ወንጌል እንዲያዳርሱ ስለነበረ አባ ገብረ መንፈስ ቅዱስ ዘይሰርር በአክናፍ ኀበ ዐምደ ወርቅ ስሙ ጽሑፍ፣ ባደረገው ደግሞ በከፈለው ዋጋ እግዚአብሔር ስሙን በሕይወት መጽሐፍ በአምደ ወርቅ በመዝገበ ሕይወት እንደጻፈ ለመግለጽ ቤተ ክርስቲያኒቱ ይህን ተጠቅማለች። ይሄ አንደኛው ለዝክረ ስምከ ላይ ያለው ሊቃውንቱ ይህንን ነው በዜማ በሚያምር ዜማ እኛ የሚገባን አሁን በተለይ ምእመናን ከሆን ዜማው እንጂ ውስጠ ምስጢሩ ብዙ አይገባንም። ግን ደግሞ ከዜማው ይልቅ ውስጡ ትርጉሙ ደግሞ ይህን ያህል ክብር እንዳለው፣ ትርጉም እንዳለው፣ ምስጢር እንዳለው ቤተ ክርስቲያኒቷን የበለጠ እንድንወዳትና እንድንጽናናባት እንድንደገፋት ያደርገናል ማለት ነው። ይሄ አንደኛው ነው። ሌላውና ሁለተኛው ሃሌ ሃሌሉያ በንጹሕ ዘጾመ በከናፍሪሁ ማዕጾ ዘሴመ ሐዳሰ ይትዋረስ ዓለመ። ይሄ የቅዱሳንን ትህርምት ወይም ደግሞ የቅዱሳንን ትዕግስት ለማሳየት ነው። እንደሚታወቀው ቅዱሳን ቅዱሳን ከሚባሉበትና ቅዱሳን ተብለው ከተሰየሙበት ነገር አንዱ ክፉ ነገርን በመታገስ ነው። ስለዚህ በከናፍሪሁ ማዕጾ ዘሴመ ማለት ሰው ክፉ ነገርን ለመታገስ አፉን ከክፉ ነገር ሲቆጥብና ሲዘጋ ልክ ነቢየ እግዚአብሔር ዳዊት እንዳለው ለአንደበቴ መዝጊያንና ግርዶሽን አድርግበት እንዳለው ሁሉ ከክፉ ነገር ራሳቸውን ከልክለዋል። ለዚህ ይህንን ሲገልጽ ያዕቆብ በጽሑፉ ላይ በትዕግስት የጸኑትን ብፁዓን እንላቸዋለን ይላል። እነዚህ ሰዎች አሁን ብፁዓን፣ ቅዱሳን፣ ጻድቃን፣ እውነተኞች፣ ታጋሾች እያልን የምንጠራቸው እንዲሁ ዝም ብለን አይደለም። የከፈሉትን መከራ ከብዙ መከራዎች ጋር ሲነጻጸር እጅግ በጣም ይሄ ነው የማይባል በጣም ከባድ የሆነ መከራ ከፍለዋል። ስለዚህ ሃሌ ሃሌሉያ ቅድም እንዳልነው ያው የመግቢያ ሁልጊዜም ነገሮችን እግዚአብሔር አመስግኖ እግዚአብሔር ለእግዚአብሔር የአምልኮት ምስጋና ሰጥቶ ዘላለማዊነቱን ገልጾ ወደ ቅዱሱ ምስጋና ለመግባት ነው። በንጹሕ ዘጾመ እንግዲህ ይሄ በጣም ለሁላችንም ሕይወት ነው። መጾም እንዴት እንዳለብን በንጹህ ማለት ራስን ንጹህ በማድረግ ከቂም ከበቀል ከክፉ ነገር እጅግ በጣም ሰው የሚጾመው ከእንጀራ ብቻ አይደለም። የእንጀራ ብቻ ጾም ሰውን ፍጹም አያደርገውም። ስለዚህ ከብዙ ከነውሮች፣ ከኃጢአት፣ ከዘረኝነት፣ ከርኩሰት በመራቅ በንጽህና በቅድስና እንደ ጾሙ ያሳያል። ይሄ የጻድቁን ሕይወት ብቻ ሳይሆን የእኛንም ሕይወት ያሳያል ማለት ነው። በንጹህ ዘጾመ የጾመው እንግዲህ ያው መጾም ማለት ከክፉ ነገር መከልከል ማለት ነው። ከእንጀራ መከልከል ብቻ አይደለም። መጾም ስንል ከክፉ ነገር መከልከል ነው። በዚህ አጋጣሚ እዚህ ላይ ልናየው የምንችለው ያለነው ጾም ላይ ነው። የእኛ ጾምስ ምን ይመስላል የሚለውን ስናይ ክርስቲያን ሁልጊዜም ጾመኛ ነው። ይህም ቤተክርስቲያኒቷም በደንብ አድርገን ከተረዳናት ሁልጊዜም ከክፉ ነገር ጹሙ ትላለች። ከክፉ ነገር ራስን መከልከል ማለት ነው መጾም እንጂ የሆነ 40 ቀን ሲመጣ ብቻ አይደለም። ይሄ በአዋጅ የታወጀ ወይም ደግሞ በአዋጅ በቤተክርስቲያን የተቀመጠ ጊዜ እንጂ ይሄ ሁልጊዜም ክርስቲያን ከክፉ ነገር ራሱን ያረመ፣ ራሱን ያጾመ፣ ራሱን ከክፉ ነገር የከለከለ ነው ማለት ነው። ስለዚህ በንጹህ ይሄ ራሳቸውን ከክፉ ነገር የከለከሉ ናቸው። ስለዚህ በከናፍሪሁ ማዕጾ ዘሴመ በአንደበቱ ክፉ ነገር እንዳይወጣ ክፉ ነገርም እንዳይገባ በአንደበቱ ላይ መከልከልን የከለከለ ነው ጻድቁ ነው።
ጻድቃን እንዲህ ናቸው። ከክፉ ነገር ራሳቸውን ይከለክሉ ነበር። ከማይገባ ነገር፣ የማይገባ ነገር ከመናገር፣ ለቅዱሳን አንደበታቸውም የሚያገለግላቸው ለጸሎትና ለምስጋና ለበጎ ነገር ነው። ስለዚህ በከናፍሪሁ ማዕጾ ዘሴመ ሲል መቼም ማንም ሰው ለአፉ በር አያሰራም። ግን ራስን ከክፉ ነገር መከልከል ማለት ማዕጾ ወማዕጾ ዘአቅም ለከናፍርየ፣ ለአንደበቴ መከልከያ አብጅለት እንደተባለው ነቢየ እግዚአብሔር ዳዊት፣ ይሄ ስለሆነ ከክፉ ነገር ራሳቸውን ከልክለዋል ብሎ ነው በዚህ በዜማው ላይ፣ በዜማው ውስጥ የምናየው ይሄ ራሳችን የሚመለከተው። ቅዱስ ያሬድም ብሏል። ይሄን ይጹም ዓይን ይጹም አፍ እያለ ይዘረዝራል። ይህንን በደንብ አድርጎ በድጓው ላይም ያብራራዋል። ጾመ ድጓም ላይም አለ። ስለዚህ ያንን ጉዳይ ከክፉ ነገር መከልከላቸውን ማዕጾ ብለነዋል ነው። መከልከያውን የተከለከሉበትን ቤተክርስቲያኒቱ ማዕጾ ብላ ትጠራለች። ሀዳሰ ይትዋረስ ዓለመ። ይሄ ደግሞ እንግዲህ ቅዱሳን ተስፋቸው ነቢየ እግዚአብሔር ዳዊት ቀደም ብሎ ገልጾታል። በኋላ ደግሞ ዮሐንስ በራእዩ በምዕራፍ 21 ቁጥር 1 ላይ አዲስ ሰማይና አዲስ ምድር አለች፣ እሷን ተስፋ እናደርጋለን ይላል። የቅዱሳን ተስፋ እግዚአብሔር ለልጆቹ የሚሰጠው ተስፋ አለች። ያ ተስፋ አዲስ ሰማይና አዲስ ምድር አይደለም፣ ይሄ አሮጌው ለኛ አይደለም ይላል። ይሄ አሮጌው ለኛ አይደለም። ስለዚህ በዛ አዲሱን ዓለም ይዋረስና ይወርስ ዘንድ፣ አዲሱን ዓለም ይቀበል ዘንድ ለአንደበቱ መከልከልን የከለከለ፣ ከክፉ ነገር ሁሉ የተከለከለ ጻድቅ መሆኑን ለመግለጽ፣ በሰማይ የሚገኘውን መንግስት በማየት በዚህ ምድር ያለውን መከራ የታገሱ መሆኑንና ያኛው መንግስት ከዚህኛው መንግስት እንደሚበልጥ፣ ለንጽጽርም የማይቀርብ፣ ያኛው ርስት ከዚህኛው ርስት እንደሚበልጥ፣ ያኛው ዓለም ከዚህኛው ዓለም እንደሚበልጥ በማየት ያን እያዩ በዚህ ምድር ላይ ክፉን ነገር ከልክለዋል ለማለት ነው።
ግሩም ነው። እግዚአብሔር ይስጥልን መጋቤ ምስጢራት ቀለመወርቅ። እውነት ነው። ይሄ ለጊዜው ለአቡነ ገብረ መንፈስ ቅዱስ ይሁን እንጂ በየዕለት ዕለት በሰው ልጆች በክርስቲያኖቹ ሕይወት ላይ ሊታይና ሊንጸባረቅ የሚገባው መልእክት ነው። መጨረሻ ላይ ተስፋ የምናደርጋትን የእግዚአብሔር መንግስት የምንወርሳት እነዚህን ነገሮች ስናሟላ መሆኑን ለሁሉም ክርስቲያን የሚያስተምር ነው። አንደኛ በንጹህ ጾማችን ምን ይመስላል ብለን ራሳችን የምናይበት፣ ሁለተኛ አንደበታችንስ ምን ይናገራል፣ ዓይናችንስ ምን ይሰራል፣ እግራችንስ ወደ የት ይሄዳል፣ እጃችንስ ምን እያደረገ ነው የሚለውን ሁሉ የሚያስቃኝ ነው። እንግዲህ እነዚህን ነገሮች ስናሟላ ነው ያችን ተስፋ የምናደርጋት የእግዚአብሔር መንግስት የምንወርስና አድማጭ ተመልካቾቻችን፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ሁሉ ዐቢይ ጾምን ምክንያት በማድረግ በልዩ ልዩ ሁኔታ በማስቀደስ እንዲሁም በወንጌል በመሳተፍ በረከት ለማግኘት ሁሉም ዛሬ ወደ ቤተክርስቲያን የሚሄድበት ነውና አካሄዳችን የእግረ ስጋ ብቻ እንዳይሆን በእግረ ሕሊና እንድንሄድ ትልቅ መልእክት ያለው ነው። ከጻድቁ በረከት ሁላችንም ያድለን። ካፍታ በኋላ እንመለሳለን።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። ወደ ቀጣይ ፕሮግራም መርሃ ግብራችን እንሄዳለን። መምህር ሚናስ ከዚያው አሁን መጋቤ ምስጢራት ቀለመወርቅ ያብራሩልንን የዚቁን ወረብ ብለው ለከርስከ ላይና ለመቃብሪከ ያለውን ዚቅ በቅደም ተከተል እንደዚህ ያሰሙናል።
ሃሌ ሃሌሉያ። በንጹሕ ዘጾም በከናፍሪሁ ማዕጾ ዘሴም። ሃሌ ሃሌሉያ። በንጹሕ ዘጾም በከናፍሪሁ ማዕጾ ዘሴም። ሐዳሰ ይትዋረስ ዓለመ ሐዳሰ ይትዋረስ ዓለም ሐዳሰ ይትዋረስ ዓለመ ሐዳሰ ይትዋረስ ዓለም። ኦ ገብረ መንፈስ ቅዱስ አኮ ኅብስተ ምድራዊ ዘተሴሰይከ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ኦ ገብረ መንፈስ ቅዱስ አኮ ስቴ ምድራዊ ዘሰተይከ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ። ወረደ ብርሃን ኀበ መቃብሩ ለብእሴ እግዚአብሔር መቃብሩ ዘየሐዩ ዱያነ ጸሎቱ ለገብረ ሕይወት ወበረከቱ የሃሉ ምስሌነ።
እግዚአብሔር ይስጥልን። መምህር ሚናስ ህሩይ ግሩም የሆነው የቅዱስ ያሬድ ጣዕመ ዜማ አሰምተውናል። መጋቤ ምስጢራት ቀለመወርቅ እሳቸው በዜማ ያሰሙንን ኦ ገብረ መንፈስ ቅዱስ አኮ ኅብስተ ምድራዊ ዘተሴሰይከ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
አዎ፣ እንግዲህ ይሄ ምናልባትም ያው በዜማ ስለሆነ ብዙውን ወደ ምስጢሩ ገባ ብለን ስለማናውቀው ያው ለመግለጽ ያህል ነው እንጂ ለሚያውቀው ሰው፣ ለሚያዜመው ሰው ሊቃውንት ይህን ሁሉ እያዩ ነው ከዜማው በላይ እግዚአብሔርን የሚያመሰግኑት በዚህ ነው። እንግዲህ ገብረ መንፈስ ቅዱስ ገድላቸው እንደሚነግረን በዚህ ምድር ላይ እህል ሳይበሉ ዘመናትን ኑረው ወደዛኛው ዓለም የሄዱ አባት ናቸው። ነገር ግን ቅዱስ አባታችን እንጀራ በልተዋል። የበሉት እንጀራ የመላእክት እንጀራ ነው። ያ የበሉት እንጀራ ደግሞ ምንድን ነው? ይሄ ከምድር የተጋገረው የሰው እጅ ያልተጠበበበት እናቶቻችን ያልጋገሩት እንጀራ ነው የበሉት። ልክ በመጽሐፍ እንደሚለው ወኅብስተ መላእክቲሁ በልዑ እጓለ እመሕያው፣ የሰው ልጅ የመላእክትን እንጀራ በላ ይላል። የመላእክትን እንጀራ በላ ማለት መላእክት እንጀራ የሚበሉ ሆነው አይደለም። የመላእክት እንጀራ ምስጋና ነው። የመላእክት እንጀራ የእግዚአብሔርን መለኮታዊ ክብር በምስጋና መግለጥ ነው። ሀሌሉያ ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ነው። በረዥም ዜማ ማመስገን ነው። ስለዚህ ጻድቁ አባታችን ከሰማየ ሰማያት የበሰለ ሰማያዊ እንጀራ እንጂ ምድራዊ እንጀራ አልበላህም ነው የሚለው። አሁን የሚያትተው ከሰማይ መቼም እንጀራ ተጋግሮ የሚላክ ሆኖ አይደለም። ግን ያ እንጀራ መላእክት የሚያመሰግኑበት ምስጋና፣ ለእግዚአብሔር የሚቀርብ የአምልኮት ምስጋና፣ ለእግዚአብሔር የሚቀርብ ክብርና አምልኮት፣ ውዳሴ፣ ምስጋና ስለሆነ ያ እንጀራ ሆኗቸው በምድር የበሉትም ሆነ የጠጡት ምድራዊ እንጀራም ሆነ መጠጥ የለም። ግን ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ ይላል። እኔን የበላ የዘላለም ሕይወት አለው ይላል። የእግዚአብሔር ቃል የዘላለም ሕይወት ነው።
ስለ ቃሉ ብለው ግን በዚህ ምድር ላይ እጅግ የሚገባውን እንጀራ በልተዋል። የትኛውን እንጀራ? የመላእክትን እንጀራ። ያ እንጀራ ከሰማይ የተቀዳ፣ ከሰማይ፣ ሰማይ ሲል መላእክትን ነው። ሰማይ ሲባል በሰማይ ማዕድ ቤት ወይ እንጀራ ቤት ስላለ ሳይሆን ከሰማይ የተቀዳ ከሰማያውያን ምድር መላእክት የተሰማ የሚቀርብ ምስጋናን አመስግነሃል። ወይም ደግሞ ከሰማይ የተቀዳ መጠጥ ሲባል ከሰማይ የተቀዳ መጠጥ ማለት ይኸው ልዑል የሆነው ኃያል የሆነው ዜማው ቃሉ ነው። ስለዚህ በምድር ላይ ሰማያዊ የሆነውን እንጀራ እንጂ ምድራዊ እንጀራ እንዳልበሉ፣ ሰማያዊ የሆነውን መጠጥ እንጂ ምድራዊ የሆነውን መጠጥ እንዳልጠጡ፣ ለሳቸው እንጀራም ሀብትም ንብረትም ሆኖ እንደ ትልቅ ገንዘብ ሆኗቸው የኖረው የእግዚአብሔር ቃልና ማነው የመላእክት እንጀራ ምስጋና ነው ማለት ነው። ይሄ አንደኛው ክፍል ነው ማለት ነው። ስለዚህ ከሰማይ ሰማያት ነው የበሰለው ነው የሚለው። በመላእክት ዘንድ የበሰለ ሲባል እንጀራ አይደለም። ይሄ የነበረ ምስጋና ማለት ነው። ቀደም ሲል ቅድመ ዓለም እግዚአብሔር አብ ይመሰገንበት የነበረ፣ ዓለሙን ከመፍጠሩ በፊት በባህሪው ይመሰገንበት የነበረው ምስጋናው ነው። ይህንን ነው ማለት ነው። ከዛ ቀጥሎ ወረደ ብርሃን ሀበ መቃብሩ ለብእሴ እግዚአብሔር፣ አቡነ ገብረ መንፈስ ቅዱስ በተቀበሩበት ቦታ ላይ ከሰማይ ብርሃን ወረደ ይላል። እንግዲህ ብርሃን ብዙ ጊዜ ብርሃንን የምናውቀው ኢየሱስ ክርስቶስ ነው። ብርሃን ኢየሱስ ክርስቶስ ነው። ከመቃብሩ ላይ አይደለም። ብርሃን በእሳቸው ላይ የወረደ በሕይወት ዘመናቸው ነው። ገና ሲወለዱ ነው ብርሃን የወረደው። ግን አሁንም ደግሞ እሳቸው በዚህ ምድር ላይ የነበሩትን የአገልግሎት ዘመናቸውን የአገልግሎት ጊዜያቸውን አጠናቀው ሲሄዱ ብርሃን ኢየሱስ ክርስቶስ ሁልጊዜም ለእሳቸው ብቻ አይደለም፣ ቅዱሳን ሲያልፉ ኢየሱስ ክርስቶስ ከሰማይ ይመጣል ይላል። ምክንያቱም እግዚአብሔር በዚህ ቦታ ነው በዚህ ቦታ ነው ይወሰናል የሚባል ባይሆንም በልዩ ሁኔታ እኛን በሚገባን ሰዎች በሚገባን እንዲህ ነው የሚገለጽልን ማለት ነው።
የአገልጋዩን ክብር
ለመግለጽ፣ ስለ እኔ ዋጋ ከፍለሃልና፣ ስለ እኔ ተንገላታሃልና፣ ስለ እኔ በጨለማ ዓለም ውስጥ እኔን ብርሃን አድርገህ ኑረሃልና ይሄ ወደ እኔ የምትመጣበት የሙሽርነት ቀንህ ነው፣ የሙሽርነት ክብርህ ነው። ስለዚህ እሳቸውን ወደ መጣ ሀበ መቃብሩ ለብእሴ እግዚአብሔር ወኮነ መቃብሩ ዘያሐዩ ድውያነ፣ የጻድቁ መቃብር የታመሙ ሰዎችን የሚያማቸውን በሽተኞችን መፈወስ ጀመረ። ይሄ የእግዚአብሔር ኃይል ነው። በቅዱሳን ላይ የእግዚአብሔር ኃይል አለ ምን ነው? እዚህ ነው። ይሄ በብዙ ቅዱሳን ላይ ያየነው ነው። ስለዚህ ቅዱሳንን እግዚአብሔር እኔ የማደርገውን ታደርጋላችሁ ከዚያም የበለጠ ታደርጋላችሁ ይላል። ግን ቅዱሳን ሰማይና ምድርን ትፈጥራላችሁ ማለቱ አይደለም። ኢየሱስ ክርስቶስ ለምሳሌ በዚህ ምድር ላይ 33 ዓመት ነው የኖረው። 33 ዓመት ሲኖር በአጭር ዘመን ነው የሄደው። ረዥም ዓመት 50 60 ዓመት በምድር ላይ የተንከራተቱ ደግሞ ቅዱሳን አሉ። 100 200 ዓመት 500 ዓመት ከኔ የበለጠ ሲል ይህን ነው። ስለዚህ በሱ ቸርነት ቅዱሳን አጽማቸው ባረፈበት ቦታ ዛሬም ፈውስ አለ፣ ዛሬም ሕይወት አለ። እግዚአብሔር ስራውን አልፈታም። እግዚአብሔር ዛሬም ይፈውሳል። ስለዚህ ሀበ መቃብሩ ለብእሲ እግዚአብሔር ወኮነ መቃብሩ ዘየሐዩ ድውያነ ጸሎቱ ለገብረ መንፈስ ቅዱስ ወይም ለገብረ ሕይወት ወበረከቱ ያህሉ ምስሌነ። እንዲህ የሚያደርገው ብርሃን የወረደለት በጨለማ ዓለም ውስጥ ኢየሱስ ክርስቶስ ብርሃን የሆነለት የጻድቁ በረከት ዛሬም በጨለማ ለምንኖር ለኛ ይድረሰን ይውረድልን ነው። ስለዚህ በዜማው ውስጥ የምናየው ዜማው ውስጥ ያለውን ከፍተን ዜማው ሙዳይ ውስጥ ስናየው ምስጢሩ ይሄንን ነው የሚመስለው ማለት ነው።
ምስጋና አለ፣ ጸሎት አለ፣ ልመና አለ። ግሩም ነው። ቃለ ሕይወት ያሰማልን። መጋቤ ምስጢራት ቀለመወርቅ ገሰሰ። አድማጭ ተመልካቾቻችን እየተከታተላችሁ ያላችሁ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር መጋቢት 5 የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍትን አስመልክቶ በቅዱስ ያሬድ ጣዕመ ዜማ ለእግዚአብሔር የሚቀርበው ምስጋናና እንዲሁም ለጻድቁ ክብር የሚሰጥበት ነው። በዚህም ሙያቸውን እያካፈሉን ያሉ መጋቤ ምስጢራት ቀለመወርቅ ገሰሰ የአየር ጤና ደብረ ብስራት ቅዱስ ገብርኤልና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ዋና አስተዳዳሪ፣ በሙያ ዘርፍ ደግሞ የአቋቋም ባለሙያ እንዲሁም የቅኔ ባለሙያ ናቸው። በቅዱስ ጳውሎስና በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በሁለቱም ዩኒቨርሲቲዎች የቴዎሎጂ ባለሙያ ናቸው፣ ምሩቅ ናቸው። እሳቸው በምስጢሩና በትርጓሜው እኛ ጋር አሉ። እንዲሁም ደግሞ መምህር ሚና ስሩይ የደብረ ብስራት ወይም የብስራተ ገብርኤል ቤተ ክርስቲያን አገልጋይ ናቸው። በሙያ ዘርፍ የድጓ መምህርና እንዲሁም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት ቀጣይ ዓመት ተመራቂ ናቸው። እና እሳቸው ደግሞ በዜማውና በወረቡ አብረውን ይቆያሉ። እናንተም እስከ መርሃ ግብራችን ፍጻሜ ድረስ እንድትቆዩ በአክብሮት እንጋብዛለን። እሺ መምህር ሚናስ፣ አሁን ኦ ገብረ መንፈስ ቅዱስ የሚለውን ወረቡን ያሰሙንና በዚሁ አያይዘው አንገርጋሪውና አስመላላሙን ይቃኙልናል።
ኦ ገብረ ሕይወት አኮ ዘተሴሰይከ ኅብስተ ምድራዊ። ኦ ገብረ ሕይወት አኮ ዘተሴሰይከ ኅብስተ ምድራዊ አላ ኅብስተ ሰማያዊ እምሰማየ ሰማያት አላ ኅብስተ ሰማያዊ እምሰማየ ሰማያት። ሃሌሉያ። ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ ነበልባል ወረዱ ዮም ይትቀበሉከ በብዒል አማን ገብረ መንፈስ ቅዱስ ገባሬ ኃይል። ይትፌሥሑ በኀበ አልቦቱ ሞት ይነሥኡ ዕሴቶሙ እስመ ትዕግሥት ተውህበ ሎሙ ከመ ይንሥኡ ብዙኅ ሕማሞሙ ለጻድቃን ወእምኵሉ ያድኅኖሙ እግዚአብሔር ወየዐቅብ ነፍሳቲሆሙ እስመ እንዘ ይነብሩ ውስተ ዓለም እለ ሎቱ ተቀንዩ በሕይወቶሙ ከመ ይንሥኡ ዐስበ ስብሐቶሙ አክሊል ንጹሕ ዲበ ርእሶሙ።
እግዚአብሔር ይስጥልን መምህር ሚናስ፣ ግሩም የሆነው የቅዱስ ያሬድ ጣዕመ ዜማ አሰምተውናል። መጋቤ ምስጢራት ቀለመወርቅ ደግሞ በዜማ የሰማነውን ትርጉሙና ምስጢሩ ምን ይመስላል የሚለውን ለአድማጭ ተመልካቾች።
ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ ነበልባል ወረዱ ዮም ይትቀበሉከ በብሂል አማን ገብረ መንፈስ ቅዱስ ገባሬ ኃይል። ይሄ ጻድቁ አባት አቡነ ገብረ መንፈስ ቅዱስ በእግዚአብሔር ፈቃድ ነፍሳቸው ከስጋቸው ከተለየ በኋላ ይሄ እግዚአብሔር የሚወዳቸው የሚወዱት ለእርሱ ብለው ዋጋ የከፈሉለት አባት ነፍሳቸው ከስጋቸው በተለየበት ጊዜ የሚያስፈሩ እልፍ አእላፋት መላእክት ከሰማይ ወርደው አካባቢያቸውን ከበው ይሄ ሰው የእግዚአብሔር ሰው ነው ነው። ቅዱሳን መላእክት ወደ ምድር በተደጋጋሚ ጊዜ ለቅጣትም መጥተው ያውቃሉ፣ ለሰዎቹን ለመርዳትም ተልከዋል። ይሄ በዕብራውያን በምዕራፍ 1 ቁጥር 4 ላይ ጀምሮ ማንበብ ያስፈልጋል። መጽሐፍ ቅዱስ ነው። መላእክት በደስታችን ተደስተዋል። በሞታችንም ጊዜ የእግዚአብሔር ሰዎች ከሆን ከኛ አይለዩም። በወደቅንም ጊዜ እኛን ለመደገፍ ከእግዚአብሔር ይላካሉ። በዛሬው ጊዜ ደግሞ የመጡት እኒህ የሚያስፈሩ ሲያዩዋቸው እንግዲህ የሰው መላእክት አካል የላቸውም። በአካል በተፈጠሩበት አካል ሳይሆን በሰው አካል ነው የሚገለጡት። ስለዚህ መላእክት ብዙ ጊዜ የሚገለጡት በብሉይ ኪዳንም አይተናል። በንጉሥ አምሳል ተገልጠው አይተናል። በልዩ ልዩ ምሳሌዎች ብቻ በሰው አምሳል ተገልጠው አይተናል። ሲያዩዋቸው የሚያስፈሩ፣ ግርማ ሞገሳቸው የሚያስፈራ፣ ታይተው የማይታወቁ፣ ተሰምተው የማይታወቁ፣ ስማቸው እለ ኢይብልዎሙ እገሌ ወእገሌ፣ እገሌ እገሌ ተብለው ስማቸው የማይታወቅ መላእክት ሁሉ አሉ ማለት ነው። እነዚህ ሁሉ እልፍ አእላፋት መላእክት በጻድቁ አባት አቡነ ገብረ መንፈስ ቅዱስን ስጋ ለማሳረግ ማለትም ለማሳረፍ ወደዚህ ምድር መጥተዋል። ለማሳረግ ስንል ወደ ሰማይ አርገዋል ለማለት ሳይሆን አጅበው የሰው ልጅ ነውና የሰዎች ልጆች ናቸውና በዛ ደረጃ ያለውን ለመንፈሳዊ ስርዓት ለማከናወን ወደዚህ ምድር መጡ። ይትቀበሉከ በብሂል ግሩማን መላእክት እለ አክናፊሆሙ ነበልባል፣ ክንፋቸው እንደ ነበልባል የሚያቃጥል የማያስቀርብ። እነዚህ እንግዲህ ክንፋቸው ነበልባል ነው ሲባል መላእክት በብዛት በመጽሐፍም እንደምናየው እሳታውያን ናቸው። እሳታውያን፣ ነፋሳውያን ወይም ደግሞ ዘይሬስዮሙ ለመላእክቲሁ መንፈሰ ተብለው የሚጠሩ እጅግ ረቂቅነታቸውን ለመግለጽ ነው። እነዚህ መላእክት የሚያስፈሩ መላእክት በዛሬው ዕለት በዛሬው ጊዜ ታላቁን ጻድቅ አባት ከዚህ ዓለም ድካም ከበዛበት መከራ ከበዛበት ዓለም ወደዛኛው ዓለም ለማሰናበት ከሰማይ ወርደዋል። ከሰማይ ምን እያሉ ወረዱ? ይትቀበሉከ በብሂል ምን እያሉ? አማን በአማን ገብረ መንፈስ ቅዱስ ገባሬ ኃይል፣ በምድር ላይ ትልልቅ ስራዎችን በእግዚአብሔር ኃይል ስትሰራ የኖርህ፣ ለራስህ ክብር ሳይሆን ለእግዚአብሔር ክብር ብለህ የኖርህ እውነተኛ የመንፈስ ቅዱስ አገልጋይ። ገብረ መንፈስ ቅዱስ ማለት የመንፈስ ቅዱስ አገልጋይ ማለት ነው። የመንፈስ ቅዱስ አገልጋይ ብቻ ሳይሆን የመንፈስ ቅዱስ ማደሪያ። ስለዚህ እነዚህ መላእክት ከሰማይ የወረዱት ወርደው የእግዚአብሔር ወዳጅ የሆነ ሰው አለ። ልክ የእግዚአብሔር ወዳጆች ስንሆን፣ የእግዚአብሔርን ሕግ ስንፈጽም፣ የእግዚአብሔርን ቃል፣ የእግዚአብሔርን መልካም ሐሳብ ስንፈጽም ከምናገኘው ነገር አንዱ በመላእክት መጠበቅ ነው። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ ስለ አንተ መላእክቶቹን ይልካቸዋልና ተብሎ እንደተጻፈው ስለኛ የሚላኩ መላእክት አሉ። እነዚህ መላእክት ወረዱ ዮም ይትቀበሉከ በብሂል አማን በአማን ገብረ መንፈስ ቅዱስ ገባሬ ኃይል። ገባሬ ኃይል ማለት ኃያል የሆነ፣ የእግዚአብሔር ልጆች ሁልጊዜም ኃያል፣ ሰው የማይደፍረውን ሰው የሚፈራውን ነገር ሁሉ ያከናውናሉ። ኃያል ዲያብሎስ ጋር መዋጋት ትልቅ ኃይል ያስፈልጋል። ያ ኃይል የእግዚአብሔር ኃይል ነው። ስለዚህ በዚህ ምድር ላይ በነበሩበት ጊዜ ይህን ሁሉ ሲያከናውኑ ስለነበረ ይሄ ምድር ይበቃሃል፣ የዚህ ምድር መከራ ግፉ መከራው ብዙ ነው፣ ይህን ሁሉ ታግሰ ስለኔ ኑረሃልና ና ወደ እኔ ብሎ ቅድም መጀመሪያ ላይ ወረደ ብርሃን ሀበ መቃብሩ እንዳልነው እነዚህ መላእክት አምላካቸው ጋር መጥተው እልፍ አእላፋት መላእክት የአቡነ ገብረ መንፈስ ቅዱስን ስጋ በክብር አሳርፈዋል ማለት ነው። ይሄ አንገርጋሪ ወይም ደግሞ ምልጣን ተብሎ በሚጠራው ላይ ያለው ቃል ነው። ከዚህ ቀጥሎ እስመ ለዓለም የሚለው ነው። እዚህ አንገርጋሪ ላይ ስንመራም እንደ ማንኛውም ቤተክርስቲያናችን ለምታደርገው ሀሌሉያ ብላን የጀመረች ምልጣኑን ስታመለጥን እስመ ለዓለሙ ላይ ይትፌስሑ በኀበ አልቦቱ ሞት ይነስኡ እሴቶሙ፣ ሞት በሌለበት፣ ስጋት በሌለበት፣ መከራ የሌለበት፣ ኃጢአት በማይሰራበት፣ ከገቡ በማይወጣበት፣ ያቺ ቅድም በዮሐንስ ራእይ እንዳየናት ሊቁ ቅዱስ ያሬድም ይህም በተደጋጋሚ ገልጾት እናየዋለን። ቅዱስ ጳውሎስ ግን በቆሮንቶስ በምዕራፍ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ላይ ዘአይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅሮሙ ወለእለ ያፈቅርዎ። እግዚአብሔር የሰው ጆሮ ሰምቶት የማያቅ፣ ዓይን አይቶት የማያቅ፣ በሰው አእምሮ ታስቦ የማያቅ እግዚአብሔር ለሚወዱትና ለሚወዳቸው አዘጋጅቷል ይላል። ያቺ ናት እንግዲህ ቅድም ዮሐንስ በራእዩ ያያት፣ በራእይ ያያት በዛ ቦታ ሞት በሌለበት ከገቡ በማይወጣበት ምድር ደስ ይላቸዋል፣ ይደሰታሉ። ማን? ቅዱሳን ጻድቃን። ለምን? ራሳቸውን ከኃጢአት ለይተው ኑረዋላ። ለምን? በዚህ ምድር ላይ ሰው ሁሉ ስጋዊ ፍላጎቱና ስጋዊ ዓላማውን ሲያከናውን ከስጋዊ ክፉ ዓላማ ተለይተው ለእግዚአብሔር ክብር ኑረዋልና እግዚአብሔር በሰማይ የሰጣቸው ይህን መንግስት ነው። ስለዚህ በሰማይ ይነስኡ እሴቶሙ ዋጋቸውን ይቀበላሉ። እስመ ትዕግስተ ወበሎሙ ከመ ይንስኡ፣ ለነሱ አንዱ የተሰጣቸው ትዕግስት ይህን ያገኙ ዘንድ ትዕግስት ይህን ለነሱ የተሰጣቸው ለዚህ ለሰማያዊ መንግስት ስለተመረጡ፣ ለዚህ ለሰማያዊ መንግስት በዚህ በሰማያዊ መንግስት በሰማያዊ ርስት ተስፋ ስላላቸው ታግሰዋል፣ መከራውን ችለዋል። ሲነቅፏችሁ፣ ሲያሳዷችሁ፣ ክፉን ሁሉ በእናንተ ላይ ሲናገሩ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ እንደተባለው እነዚህ የሚደሰቱበት ቦታ ይሄ ነው። ብዙ ሕማሞሙ ለጻድቃን ነቢየ እግዚአብሔር ዳዊት በመዝሙር 34 ላይ ያለው ነው። ወእምኩሉ ያድኅኖሙ እግዚአብሔር፣ የጻድቃን በዚህ ምድር ላይ መከራቸው ብዙ ነው። ኢየሱስ ክርስቶስም ደቀ መዛሙርቱን ወበዓለም ሀለውክሙ ትርከቡ ሕማመ፣ በዓለም እያላችሁ መከራ አለባችሁ። ክርስቲያኖች ማንኛውም ይህንን ቃል የሚከታተል ሁሉ በዓለም እያለ በተለይ ወደ ክርስቶስ ስንጠጋ መንፈሳዊነትን ስንጀምር ፈተናችን ብዙ ነው። ፈተናው ይበዛ ይሆናል እንጂ እግዚአብሔር ግን ከፈተና ያስመልጣል። እግዚአብሔር ግን ከፈተና ያተርፋል። እግዚአብሔር ግን ከፈተና ያሳልፋል። ስለዚህ ይሄ ትልቁ በዚህ ውስጥ የምናየው መልእክት ይህ ነው። ስለዚህ ቅዱሳን በዚህ ምድር ላይ አምነው ታገሉ። የታገሉት በመሳሪያ አይደለም። የታገሉት በልዩ ልዩ በክፋትና በኃጢአት አይደለም። በቅድስናና በንጽህና በጾም በጸሎት ታገሉ። እግዚአብሔር ፍጻሜያቸውን አሳመረና በሰማይ ደስታን ሰጣቸው። ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር ይላል። ከመከራ ሁሉ ይታደጋቸዋል ይልና ቀጥሎ ያለው ዘር ምንድን ነው የሚለው? ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር ወየዐቅብ ነፍሳቲሆሙ። አዎ ነፍሳቸውን እንዳይኑ ብለን ይጠብቃል። ትልቁ ነገር ነው። እግዚአብሔር የማይጠብቀው ነፍስ የለም። ግን ለቅዱሳን ደግሞ እንደ አይኑ ከመ ብንተ አይን ነው የሚለው፣ እንደ አይኑ ብሌን ይጠብቃል። ለሱ ክብር ለሱ ዋጋ የሚከፍሉትን እርሱም ዋጋ አድርጎ ይሄዳል። ወየዐቅብ ነፍሳቲሆሙ እስመ እንዘ ይነብሩ ውስተ ዓለም እለ ሎቱ ተቀንዩ በሕይወቶሙ፣ በሕይወት ዘመናቸው ሁሉ በዓለም በሚኖሩበት ጊዜ በዓለም እያሉ ለሱ ዓላማ እንጂ ለነሱ ዓላማ አልኖሩምና እግዚአብሔር እንዳይኑ ብለን ይጠብቃቸዋል ይልና የመጨረሻው ትልቁ አክሊል ንጹሕ ዲበ ርእሶሙ ከመ ይንሥኡ ዐስበ ስብሐቶሙ፣ አክሊል ንጹሕ ዲበ ርእሶሙ እግዚአብሔር ቅድም ያዘጋጀዋል። እግዚአብሔር ለቅዱሳኑ ከዚህ ዓለም ከተለዩ በኋላ ትልቅ የሚሰጣቸው ክብር አክሊል ይባላል። ያ አክሊል እንግዲህ በሚታይ ነገር የተሰራ አይደለም። እግዚአብሔር በራሱ ጥበብ የሰራው ለነሱ የሚሰጠው ክብር ነው አክሊል ማለት እንጂ በምድር ላይ ባለው አክሊል ደረጃ የሚታይ ነገር አይደለም። ስለዚህ በጥቅሉ በዚህ ቅዱሳን በዚህ ምድር ዋጋ በከፈሉት በዚህ ምድር በከፈሉት ዋጋ ተጠቃሎ በሰማይ የሚያገኙት አክሊል ንጹሕ ዲበ ርእሶሙ፣ ከክብር ላይ ክብር በዚህ ምድር የተገፉበትን በሰማይ የሚያገኙ መሆኑን፣ ዛሬም በዚህ ምድር የሚገፋ ስለ ውሸት ስለ ሐሰት ብዙ የሚፈጸምበት በሰማይ ከእግዚአብሔር ጋር ከሆነ በሰማይ ርስት እንዳለው አምኖ መንፈሳዊነቱን አጠናክሮ ከእግዚአብሔር ጋር መጓዝ እንዳለበት የጻድቁ ሕይወት ያስተምራል።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መጋቤ ምስጢራት ቀለመወርቅ። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። የጻድቁ አቡነ ገብረ መንፈስ ቅዱስ በዓለ ዕረፍት አስመልክቶ በቅዱስ ያሬድ ጣዕመ ዜማ የሚቀርበው ምስጋና ትርጉሙና ምስጢሩ ምን ይመስላል የሚለውን ዜማ ከነ ትርጉሙ፣ የዜማውን የት መጣሽ እንዲሁም ትርጉሙ ደግሞ ከቅዱሳን መጻሕፍት እንደሆነ በመምህራችን እየተብራራ የሚቀርብበት ነው። እስከ መርሃ ግብራችን ፍጻሜ ድረስ እንድትቆዩ በአክብሮት እንጋብዛለን። መምህር ሚናስ የዚሁ የእስመ ለዓለሙን ወረብ ያሰሙንና ሰላሙን በዚያው ይቃኙ።
ይትፌስሑ በኀበ አልቦቱ ሞት ይነሥኡ ዕሴቶ። ይትፌስሑ በኀበ አልቦቱ ሞት ይትፌሥሑ ይነሥኡ ዕሴቶ። እስመ ትዕግሥት ተውህበ ሎሙ ከመ ይንሥኡ ዕሴቶ። እስመ ትዕግሥት ተውህበ ሎሙ ከመ ይንሥኡ ዕሴቶ። ተሠሃልከ እግዚኦ ምድረከ፣ ተሠሃልከ እግዚኦ ምድረከ። ሃሌሉያ። ባርከኒ አባ እንሣእ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን። አባ ባርከኒ እንሣእ በረከተከ።
እግዚአብሔር ይስጥልን። መምህር ሚናስ ኅሩይ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ በሚያምር ጉሮሮ አሰምተውናል። በእድሜ በጸጋ ይጠብቅልን። መጋቤ ምስጢራት ቀለመወርቅ ሰላሙን በዚያው በቅደም ተከተል ያብራሩልን።
ቤተ ክርስቲያን ትልቁ ቅድም እንዳልነው የሰላም ጉዳይ ስለሚያሳስባት የማህሌቱን ጉዳይ ደግሞ ባርከኒ አባ እንሣእ በረከተከ፣ አንተ በክብር ወደ ሰማይ የሄድከው በረከትህን ትተህልኝ በረከትን ሰጥተኸኝ ሂድ ነው የምትለው ቤተክርስቲያን። እንሣእ በረከተከ፣ በረከትህን እቀበል ዘንድ እጄን ዘርግቻለሁ ማለት ነው፣ ሌላ ነገር አይደለም። እንሣእ በእንተ ሰላማ ለቅድስት ቤተክርስቲያን፣ ስለ ቤተክርስቲያን ሰላም። እንግዲህ ቤተክርስቲያን ሲባል ብዙ ጊዜ ህንፃው ብቻ አይደለም፣ ያው ይህ ሌላ ርዕስ ይሆን ይሆናል እንጂ ሶስት አይነት የቤተክርስቲያን አሰራሮች አሉ። አንዱ የሰው አካል ነው፣ የምእመን እያንዳንዱ አካል ነው። ከዛ የምእመናን ህብረት ነው። ከዛ ህንፃ ቤተክርስቲያን ነው። እነዚህ ሶስት አይነት የቤተክርስቲያን አሰራሮች አሉ። አሁን ቤተክርስቲያን የምእመናን ህብረት ናት። እንሣእ በረከተከ በእንተ ሰላማ ለቅድስት ቤተክርስቲያን፣ ለዚች ለከበረችዋና ለተመሰገነችዋ ቤተክርስቲያን ስለ ሰላሟ በረከት እቀበላለሁ፣ በረከት ስጠኝ ነው። በአባ ባርከኒ እንሣእ በረከተከ፣ አባት ሆይ ደግመህ ደጋግመህ በረከትህን ጸጋህን አሳድርብኝ ለአንተም እቀበል ዘንድ ይገባኛል በማለት በዚህ የጀመረችውን በዋዜማ የጀመረችውን በሰላም ታጠናቅቃለች ማለት ነው። የቤተ ክርስቲያን ማጠናቀቂያዋ ሰላም ነው። የሰላም አምላክ እግዚአብሔር ከኛ ጋር ይሁን።
እግዚአብሔር ይስጥልን። መጋቤ ምስጢራት ቀለመወርቅ ገሰሰ እንዲሁም ደግሞ መምህር ሚናስ ህሩይ ግሩም የሆነ የቅዱስ ያሬድ ጣዕመ ዜማ ዜማውን ከነትርጓሜው ከነ ምስጢሩ ለአድማጭ ተመልካቾቻችን እዚህ ስቱዲዮአችን ድረስ ተገኝታችሁ አካፍላችሁናል። በእድሜ በጸጋ ይጠብቅልን። እንግዲህ በአመላለሱ እንዘጋለን። አድማጭ ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። የዕለቱ ቃለ እግዚአብሔር የአቡነ ገብረ መንፈስ ቅዱስን ዓመታዊ በዓለ ዕረፍት ምክንያት በማድረግ ከተደረሱት ዜማዎች መካከል ከሰዓታችን ጋር ለሚሄድ አለፍ አለፍ ብለን እንደው ለቅምሻ ያህል ይዘንላችሁ የቀረብነው ይህንን ይመስል ነበር። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ በአክብሮት እየጋበዝን የእኛን በዚህ ያጠናቀናል። መምህር ሚናስ የአቡኑን አመላለስ ነበረ በገዳም የሚለውን ያሰሙናል። ከእኛ ጋር በዚህ እንሰናበታለን። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ተሰሃልከ እግዚኦ ምድረከ ሃሌሉያ።